ሰላም የሐዋርያው ቲዩብ ተከታታዮችና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው የመጽሐፍ ዳሰሳ ሲሆን የመጽሐፉም ርዕስ የስሜታዊነት ብልሃት ወይም emotional intelligence ይሰኛል። የመጽሐፉ ደራሲ ዳንኤል ጎልማን ሲሆን እሱ የስነ ልቦና ባለሙያ እና የሳይንስ ጋዜጠኛ ነው እና በስሜታዊ ብልሃት ወይም በ emotional intelligence ስራው ይታወቃል። የጎልማን መጽሐፍ በስነ ልቦና መስክ ላይ ከፍተኛ ተጽዕኖ ያሳደረ ሲሆን በሰዎች ባህሪ ውስጥ ስሜትን በሚመለከት ባለው ግንዛቤ ወይም ጭብጥ ከፍ ያለ አድናቆትን አግኝቷል። የመጽሐፉ ዋነኛ ነጥቦችም ስሜትን በብልሃት መምራት፣ የራስን ስሜቶች የማስተዳደር ክህሎትና በአካባቢ ያሉትን ሰዎች ስሜት የመረዳት ችሎታን መሰረት ያደረገ ነው። ስሜትን በብልሃት መምራት አምስት ቁልፍ ነገሮች አሉት። እነሱም ራስን ማወቅ፣ ራስን መቆጣጠር፣ መነሳሳት ወይም መነቃቃት፣ መተሳሰብና ማህበራዊ ችሎታዎች ናቸው። በቀጣይም ከመጽሐፉ የተወጣጡ ስሜታችንን በአግባቡ ማስተዳደር የምንችልባቸውን 10 ቁልፍ ነጥቦችን በዝርዝር እናያለን። ወደ ነጥቦቹ ከመግባታችን በፊት ቻናላችንን subscribe እንዲሁም ቪዲዮን like ማድረጋችሁን አትዘንጉ። እነሆ ወደ ነጥቦቹ። 1. ምክንያታዊ ነህ ወይስ ስሜታዊ? ይህ ድንቅ መጽሐፍ ሁለት የተለያዩ የማሰብ ችሎታዎች እንዳሉ ይነግርሃል። በሕይወትህ ሙሉ በእነዚህ ሁለት የማሰብ ችሎታዎች ተጽዕኖ ስር በመሆን ውሳኔዎችን እንደምትወስን፣ አንተ ማን እንደሆንክ፣ ምን እንደምታደርግና የአንተ የሕይወት ምላሾች ሙሉ በሙሉ በማሰብ ችሎታ ላይ የተመሰረቱ መሆናቸውን ያሳይሃል። በጣም ብልህ ለሆኑ ውሳኔዎች አሊያም ደግሞ ለሞኛ ሞኝ ውሳኔዎች ተጠያቂው አንተ እንደሆንክ፣ እንደዚህም ደግሞ በእነዚህ ሁለት የማሰብ አይነቶች የህይወት ውጤት እንደሚወሰን በግልጽ ያሳይሃል። 2. ትልቅ IQ አያስፈልግህም። IQ ወይም የማሰብ ችሎታ ጥሩ ሰራተኛ ከመሆን በላይ ሊወስድ አይችልም ይለናል ዳንኤል ጎልማን። ከፍተኛ IQ መጠን ከትምህርት ቤት በጥሩ ውጤት እንድትመረቅ ያደርግሃል። ምክንያቱም IQ ችግሮችን የማመዛዘን እና የመፈታታት ችሎታ መለኪያ ስለሆነ። ነገር ግን ስራ ሊያስገኝልህ አይችልም። ወደ ስራ ቃለ መጠይቅ ስትሄድ ዲግሪ በቃለ መጠይቁ ወቅት አፍ አውጥቶ ለጠያቂዎቹ መልስ መስጠት አይችልም። ከሚቀጥርህ ሰው ጋር ጥሩ ግንኙነትና ተግባቦትን መፍጠር አለብህ። ይህ ሁሉ በአንተ ስሜታዊ የማሰብ ችሎታ ወይም emotional intelligence ላይ የተመሰረተ ነው። ስለዚህ ስሜታዊ የማሰብ ችሎታህን ማሳደግ የምትችልበትን መንገዶችን ይህ መጽሐፍ በግልጽ ያሳይሃል። 3. የስሜታዊ ብልህነት ቦታዎች። ስሜታዊ ብልህነት ለአንተ ተነሳሽነት፣ ግንዛቤ፣ መተሳሰብና ግንኙነቶች ተጠያቂ ነው። ሁሉም እርስ በርስ የተያያዙ ናቸውና በአንዱ ላይ መጥፎ ከሆንክ በሌሎች ላይ መጥፎ የመሆን እድል ከፍተኛ ነው። ስለዚህ ጥሩ የስሜታዊነት ብልሃት እንዲኖረን የሚቀጥሉትን አስተውል። ለህይወት ያለ ተነሳሽነት ከፍ ያለ እንዲሆን የህይወት ዓላማ ይኑር። ለህይወት ያለ ግንዛቤ ከፍ ያለ እንዲሆን ደግሞ በዙሪያ ላሉ ነገሮች ሁሉ ትኩረት ስጥ። ጥሩ የመተሳሰብ ባህሪን እንድታዳብር የሰዎችን ስሜት የመረዳት ችሎታህን ከፍ አድርገው። ጥሩ ግንኙነት እንዲኖር በሐዘን ይሁን በደስታ ጊዜ ቀድሞ ደራሽ መሆንን አሳይ። ያኔ ከፍ ያለ የስሜታዊ ብልሃት ቦታዎች ወይም high emotional intelligence feeling spots ይኖሩሃል። በዚህ መሰረት ከፍ ያለ ስሜታዊ ብልሃትን እንድታዳብር ያደርግሃል። 4. ስሜታዊ አእምሮ አያታልልህ። የአንጎል የላይኛው ክፍል ምክንያታዊ ውሳኔዎችን የምትወስንበት ሲሆን የታችኛው ክፍል ደግሞ ስሜታዊ ውሳኔዎችን የምትወስንበት ክፍል ነው። ምንም ያህል ምክንያታዊ ብትሆን በስሜታዊ አእምሮ በቀላሉ ልትታለል ትችላለህ። ስሜታዊ አእምሮ የፈለገውን ለማድረግ ምክንያታዊ አእምሮን ማታለል ይችላልና። ስለዚህ ስሜታዊ አእምሮ የምትቆጣጠርበትን ቴክኒክ፣ ብልሃት ወይም እንዴት ስሜቶችን ማስተዳደር የምትችልባቸውን ቁልፍ መንገዶች ይህ መጽሐፍ በግልጽ ያሳይሃል። 5. የሌሎችን ስሜት ተረዳ። የሰው ልጅ ሌሎች ምን እንደሚሰማቸው በትክክል መረዳት ይችላል። ደስተኛ ወይም የተናደዱ ሰዎችን በቀላሉ መለየት ባንችል ኖሮ ዓለም ትርምስምሷ በወጣ ነበር። ከነዚህ ሁለት መሰረታዊ ስሜቶች ባሻገር የመተሳሰብ ችሎታን ማዳበር አለብህ። የሌላውን ስሜት መረዳት በሌለበት ሁኔታ ውስጥ ከሌሎች ጋር መኖር አስቸጋሪ ይሆናል። በአጠቃላይ የሰው ልጆችን ስሜት የምንረዳበትን እንዲሁም የራሳችንን ስሜት በአግባቡ ለኛው ለራሳችን በተጨማሪም ለሌሎች ሰዎች በሚጠቅምበት መንገድ ማስተናገድ የምንችልባቸውን መንገዶች በግልጽ ያሳየናል። 6. ተነሳሽነት ይኑርህ። የሚያጋጥሙን ችግሮች ለረጅም ጊዜ እንድትቋቋም የሚረዳ ተነሳሽነት የስሜታዊ ብልሃት ውጤት ነው። ችግሮችን መፍታት እንደምትችል ራስህን ማሳመን አለብህ። ብሩህ ተስፋ ሲኖርህም ወደፊት ለመራመድ ጉልበት ይኖርሃል። ከፍ ያለ ተነሳሽነት ችግሮችን የመፍታት ብልሃት እና እንዲሁም ብሩህ ተስፋ እንዲታይ ስል የሆነ የስሜታዊነት ብልሃት ወይም emotional intelligence ማዳበር የምትችልባቸውን ስልቶችና መንገዶች በግልጽ ይህ መጽሐፍ ወይም ከዚህ መጽሐፍ ታገኝበታለህ። 7. ራስህን አዳምጥ፣ ራስህን ጠይቅ። ለማዳበር በጣም አስቸጋሪ ከሆኑ ልማዶች አንዱ ስለ ራስ ማወቅ ነው። በትክክል የሚሰማን ማወቅ መለማመድ አለብህ። ስለ ራስህ ማወቅ ከምትችልባቸው መንገዶች ውስጥ የሚከተሉት ዋነኞቹ ናቸው። እነሱም ራስህን ስለ ሕይወት መጠየቅ፣ ራስህን ማዳመጥ፣ ስለ ራስህ ራስህን በሐቀኝነት ጥያቄዎችን መጠየቅና መመለስ፣ ራስህን በግልጽ ለመረዳት ለውስጣዊ ድምፅህ ትኩረት መስጠት፣ በየቀኑ ሐሳቦችን እና ልምዶችን ለተሻለ ስኬት መስፈንጠሪያ እንዲያግዝ በማስታወሻ መጻፍ፣ የቀን ተቀን ኑሮ ላይ የአእምሮ ሰላም የሚሰጥህን ተግባራት መፈጸም ዋነኞቹ ሲሆኑ ሕይወት ላይ ስትተገብራቸው ከፍ ያለ የስሜታዊነት ብልሃት ወይም emotional intelligence ማዳበር የምትችልባቸውን ስልቶችና መንገዶች በግልጽ ከዚህ መጽሐፍ ታገኝበታለህ። 8. የስሜት ግጭቶችን በጥበብ ፍታ። ሰው ከሰው ጋር ሳይገናኝ ለብቻው ተከልሎ መኖር አይችልም። ምክንያቱም ሰው ማህበራዊ እንስሳ ነውና። እናም እነዚህ ግንኙነቶች በስራ ሊመሩ ይገባል። ይህ የጋራ መቻቻልና መግባባትን ይጠይቃል። ትልቁ ተግባቦት ደግሞ ስሜትን መጋራትና የሌሎችን ስሜት ማዳመጥ ነው። የስሜት ግጭቶችን እንዴት መፍታት እንደሚቻል ካወቅ ደስተኛ ግንኙነቶችን መፍጠር ትችላለህ። ያኔም ከፍ ያለ የስሜታዊነት ብልሃት ወይም high emotional intelligence እንድታዳብር ያደርግሃል። እንዲሁም ማዳበር የምትችልባቸውን ስልቶችና መንገዶች በግልጽ ያሳይሃል። 9. አሉታዊ ስሜቶችን ወደ አዎንታዊ ቀይር። ስሜት በየደቂቃው ይለዋወጣል። ነገር ግን አሉታዊ ስሜቶች ረዘም ላለ ጊዜ በቆዩ ቁጥር በሕይወት ላይ የበለጠ አሉታዊ ተጽዕኖ ያሳድራሉ። በስራ እና በግንኙነት ስኬታማ እንዳትሆን ያደርጉሃል። እንደ ዕድል ሆኖ እነዚህ ስሜቶች ለመለወጥ አስቸጋሪ አይደሉም። አሉታዊ ስሜቶችን ወደ አዎንታዊ ስሜቶች መለወጥ መማር መቻል አለብህ። ከነዚህ መንገዶች ውስጥ በጥቂቱ ከመጠን በላይ መጨናነቅን ማስወገድ፣ ራስህን በርህራሄ መያዝ፣ ለመፍረድ አለመቸኮል፣ አሁን ላይ መኖር መቻልና አሉታዊ የአስተሳሰብ ንድፎችን ከመሰረታቸው ማወቅ አሉታዊ ስሜትን ወደ አዎንታዊ ስሜቶች መለወጥ ከምንችልባቸው የስሜታዊነት ብልሃት ወይም emotional intelligence ጥበቦች ውስጥ ዋነኞቹ ናቸው። ስለዚህ አሉታዊ ስሜትን ወደ አዎንታዊ ስሜት መቀየር የምንችልባቸው መንገዶች ከዚህ መጽሐፍ በግልጽ ታገኛለህ። 10. ውጤታማ ሁን። ስሜታዊ የማሰብ ችሎታ እየጠነከረ ሲሄድ የፈጠራ አቅም መጨመር ይጀምራል። የሥራ መስክ ምንም ይሁን ምን በውጤታማነት ላይ ለውጥ ማየት ትጀምራለህ። እንዲሁም ያንተ የሥራ አፈጻጸም ከፍተኛ እየሆነ ይመጣል። እርዘም ያለ ሰዓት በተመሳሳይ ቅልጥፍና ሳትሰላች እንድትሰራ ያስችልሃል። ይህን ሁሉ ለማድረግ የሚከተሉትን የስሜታዊነት የማሰብ ችሎታን ከፍ የሚያደርጉ ሐሳቦችን በስብዕና ላይ መላበስ ያስፈልግሃል። እነሱም ራስን ጠንቅቀህ ማወቅ፣ በተገቢ ሁኔታ ራስህን ማስተዳደር፣ ራስህን ማነቃቃት፣ ርህራሄን የተላበስክ መሆን እና ግንኙነቶችን በሚገባ ሁኔታ ማስተዳደር ናቸው። በዚህ ላይ ተመስርተህ ውጤታማ ሕይወት መገንባት የምትችልበትን መንገድ ከስሜታዊነት ብልሃት ወይም ከ emotional intelligence ማግኘት የምትችልበትን መንገድ ይህ መጽሐፍ በግልጽ ያሳይሃል።
በአጠቃላይ ከላይ ያየናቸውን 10ሩን ነጥቦች በቀን ተቀን ሕይወታችን ላይ በአግባቡና በተገቢው መልኩ ከተገበርናቸው ሕይወታችን ላይ ትልቅ ለውጥ እንጎናጸፋለን። ጠለቅና ሰፋ ያለ ግንዛቤን እንድታገኙ ደግሞ መጽሐፉን እንድታነቡት በአክብሮት እጋብዛችኋለሁ። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።